ሰላም ጤና ይስጥልኝ ውድ የሀተታ ቻናል ተከታታዮች፣ እንግዲህ በዛሬው ዕለት ሰፋ ያለ ርዕሰ ጉዳይ እስካሁን ድረስ ስናነሳው የነበረ ጉዳይ አለ። እሱን አጠር አድርገን ውስጡን እንመለከታለን። ይህም ብዙዎች ጥያቄ ስለጠየቁኝ በዚህ ርዕሰ ጉዳይ ላይ ማስረጃዎችና እውነታው ሀቁ ምንድን ነው ብለው ጠይቀውኛል። ይህም ስለ ጥንተ እስራኤላውያን በኢትዮጵያ፣ ማለትም አንደኛ እስራኤል ሲባል ስለ ዛሬዋ እስራኤል ነው እያወራን ያለ ነው ወይንስ ስለምንድን ነው? ሁለተኛ ከህዝቡ ማንነት ጋር የሚያገናኘው ነገር ምንድን ነው? ሶስተኛ ጥቅሙስ ምንድን ነው? በዚህ ሰዓት፣ በዚህ ወቅት፣ በዚህ ዘመን ስለዚህ ጉዳይ ማንሳት ጠቀሜታ አለው የለውም? እነዚህን ሁሉ አጠር አድርገን እንመለከታለን። ስለዚህ በቅድሚያ ያው ከአሁንም በፊት እንደምናገረው ሀተታ ላይ እንደዚህ የምናትታቸው ውስብስብ የሆኑ እንዲሁም ደግሞ ድብቅ የሆኑ የታፈኑ እውነቶች፣ ሀቆች፣ ማስረጃ ያላቸውን ነገሮች ወደፊት አምጥተን እውነተኛ ማንነታችንን እንዲሁም ደግሞ አቅጣጫችንን፣ trajectory እንደሚባለው መንገዳችንን የምንቀርጽበት፣ ንቃተ ህሊናችንን የምንገነባበት መድረክ ነው። ስለዚህ ሀተታን እንድትከታተሉ ያው ዘውትር እናሳስባለን። ሀተታንም support እንድታደርጉ፣ ምክንያቱም ይሄ ብዙ አቅም የሚጠይቅ፣ ብዙ ድካም የሚጠይቅ፣ እውቀትን ለማካበት ብዙ ጥረት የሚጠይቅ በመሆኑ በጣም ብዙ effort ወይም ደግሞ ጥረት የሚያስፈልገው ነው በአጠቃላይ ስራውና ስለዚህ ይህንንም በቋሚነት ማገዝ የምትችሉት አንደኛ subscribe አድርጋችሁ notification ኑንም on አድርጋችሁ ቪዲዮዎች publish ሲደረጉ እነሱን እንድትከታተሉ፣ እንዲሁም like፣ comment እንዲሁም share ስታደርጉ የዩቲዩብ system ወይም የ algorithm ኡ push ያደርገዋል፣ ሰዎች እንዲያዩት recommend ያደርጋል። ስለዚህ እሱ እንድታደርጉ እንጋብዛችኋለን። እንዲሁም ደግሞ ቤተሰብ እንድትሆኑ፣ የዚህ ቻነል አካል እንድትሆኑ፣ ደግሞ የዚህ ስራችን ቀኝ እጅ እንድትሆኑ join በማድረግ አባል በመሆን ወርሃዊ $5.99 ነው። እሱን join የሚለውን click አድርጋችሁ ተጭናችሁ አባል እንድትሆኑ በትህትና እንጠይቃለን ማለት ነው። ይህ ትልቅ እገዛ ይሆናል። ስለዚህ ሀተታ እናጠናክራለን፣ እናሳድጋለን፣ እንዲሁም መልእክቶቻችንን እናስተላልፋለን ማለት ነው። ትልቅ የ documentary ፕሮጀክት አለን። እሱም እንዳይዘገይ እዛ ላይ ርብርብ ማድረግ ስለሚያስፈልግ እሱንም description ላይ ሄዳችሁ donate ማድረግ መደገፍ ትችላላችሁ። እሱን ምናልባት ፕሮግራም ይዘንለት በስነ ስርዓት fundraising ማድረግ ሊያስፈልገው ይችላል። እሱን እናደርጋለን። እስከዛ ድረስ ግን የእናንተን እገዛ እንሻለን እና እሱን እናሳስባለን። እናመሰግናለን። ቀጥታ ወደ ጉዳያችን እንገባለን። እንግዲህ ስለ ጥንተ እስራኤላውያን ሲወራ በቅድሚያ አንደኛ ከኛ ማንነት ጋር የሚያገናኘው ነገር ምንድን ነው ብለን እሱን እንገባለን። እሱን ስናደርግ ግን ቀደም ብለን ማስጠንቀቅ ያለብን ነገር አለ። አሁን የዛሬዋ እስራኤል አለች። የዛሬዋ እስራኤል በመካከለኛው ምስራቅ በፈረንጆች አቆጣጠር በ1948 የተመሰረተች ሀገር ናት። ይህም ደግሞ የአይሁድ እምነት ያላቸው ወይንም ደግሞ በተለያዩ ቦታዎች በዓለም ዙሪያ ያሉን አይሁዶች በመጥራት እና በማሰባሰብ የአይሁድ መንግስት፣ እስራኤል የሚል ስም ያለው የአይሁድ መንግስት፣ እሱም ደግሞ የአይሁድ እምነት ያላቸውና እምነት አልባም የሆኑ አይሁዶች ማዕከል ያደረገ መንግስት የተመሰረተበት ነው። ይሄ አዲስ መንግስት ነው። ዛሬ ደግሞ ጦርነት ላይ እንደሆነ ያለው ይታወቃል። ይህም ከፍልስጤም ጋር የፍልስጤም አረቦች እዛ ምድሩ የኛ ነው፣ እቺ አዲሷ እስራኤል የምትባል ሀገርም ወራሪ ናት ብለው የሚያስቡ እና ለዛ ደግሞ ትግል የሚያደርጉ ናቸው። በእነዚህ ደግሞ በእስራኤል በኩል ደግሞ ጥንትም ምድሩ የኛ ነው፣ አሁንም ደግሞ ተበትነን ነበር፣ ተሰባስበናል፣ ዋጋም ከፍለንበታል የሚሉ ናቸው። ስለዚህ ይሄ ራሱን ችሎ ያለ ሌላ ጉዳይ ነው። የእኛ ጉዳይ ደግሞ ጥንተ እስራኤላውያን ማለት የጥንት ጥንት የነበሩ እስራኤላውያን ስለነሱ ነው እየተነጋገርን ያለ ነው። እኛ ደግሞ ከነዚህ የጥንት እስራኤላውያን ጋር የደም የማንነት ትስስር ያለን መሆኑን የሚያሳዩ ማስረጃዎች አሉ። አንደኛ ስመ መንግስታችን ራሱ፣ የስርወ መንግስቱ፣ የህዝቡ ማንነት እንዲሁም ደግሞ ደም ማለትም የዘረመል ምርምር፣ ከዚህም ባለፈ ደግሞ ትውፊት፣ የህዝቡ የማንነት ትውፊት ወይም tradition የሚባለው ነው ማለት ነው። ትውፊት ስንል tradition ነው እያልን ያለ ነው። ስለዚህ ከዚህ ጋር በተያያዘ እናነሳለን። መጀመሪያ ጥንተ እስራኤላውያን ሲባል በየትኛው ዘመን የነበሩ እስራኤላውያን ብለን እናስብ። አንደኛ ከኛ አሁን እኛ እየተነጋገርን ያለ ነው ከ3000 ዓመት በፊት። አሁን ኢትዮጵያ የ3000 ዓመት ታሪክ ነው ያላት ሲባል ይሰማል። በዋናነት የ3000 ዓመት ታሪክ ሲባል ስለ ሰሎሞናዊ ስርወ መንግስት፣ ጥንተ እስራኤላውያን ኢትዮጵያ ከገቡ ጀምሮ ተመስርቶ ስለ 3000 ዘመን ስላስቆጠረው መንግስት ነው እየተወራ ያለው። ስለዚህ ከዛ በፊት የነበረው ከአሁን በፊት opportunity ውን ስናገኝ ተናግረናል። የጥንተ ሳባውያን አጋዚያን መንግስት ነበረ። ይሄ ደግሞ የአጋዚያን መንግስት ደአማት የሚባል፣ ከዛም በፊት ደግሞ ፑንት የሚባል መንግስት ነበረ ግዛት። ስለዚህ እሱ በጣም ኋላ የሚሄድ ነው። የጥንተ እስራኤላውያን ደግሞ በዋናነት ኢትዮጵያን ለ3000 ዘመን አስተዳድሯል ተብሎ የሚታመነው የሰለሞናውያን ስርወ መንግስት ነው። ስለዚህ ከዚህ ጋር በተያያዘ ነው ጉዳዩን የምናነሳው። በዚህ አውድ ስንነጋገር ጥንተ እስራኤላውያን ሲባል ከ3000 ዘመን በፊት በነ ንጉስ ዳዊት፣ በነ ንጉስ ሰሎሞን እስከነ ንጉስ ሕዝቅያስ ድረስ የነበረውን ነው የምናወራው። ከዛ በኋላ ደግሞ ይሄ በንጉስ ሰለሞን ዘመን ተሰርቶ የነበረው temple ወይም ምኩራብ የጥንት እስራኤላውያን እሱ ፈርሶ ድጋሚ ተሰርቷል። ድጋሚ ከተሰራ በኋላ ደግሞ ከ2000 ዘመን በፊት በክርስቶስ ዘመን፣ በሐዋርያት ዘመን የነበረ ሁለተኛው temple የሚባለው ሁለተኛው ምኩራብ አለ። በዛ ዘመን የነበሩ ደግሞ እስራኤላውያን አሉ። እነሱ ደግሞ በሮማውያን ግዛት ወይንም ቅኝ ግዛት ውስጥ የነበሩ የሮማውያን መንግስት empire ተስፋፍቶ ያን አካባቢ ጠቅልሎት ነበረ። ክርስቶስ በሚነሳ ዘመን የነበረው ሁለተኛው ምኩራብ ነው፣ ሁለተኛው መቅደስ ማለት ነው። ስለዚህ እሱም በኋላ ክርስቶስም እንደተነበየው ፈርሷል። አሁን በምድሩ ላይ እዛ ምንም አይነት temple ወይንም መቅደስ ወይንም ምኩራብ የለም። በክርስቶስ ዘመን የፈረሰ ነው ማለት ነው። እሱም ሮማውያን በጊዜው ከነበሩ እስራኤላውያን ጋር የእስራኤል አመፅ ተነስቶ revolt ነው የሚባለው። በዛ ምክንያት ውጊያ ተደርጎ fail አድርጎ temple ኡም የፈረሰበት ሁኔታ ነው ያለው። ከዛም በኋላ እስራኤላውያን ተሰደዋል ማለት ነው፣ ተበትነዋል በዓለም ዙሪያ። ግን ስለኛ ስንነጋገር ኋላ ከክርስቶስ ዘመን 1000 ዘመን በፊት ሄደን ነው የምነጋገረው። ስለዚህ መጀመሪያ የራሳችንን ትውፊት ስንመለከት የእኛ መንግስት ሲመሰረት አሁንም የኢትዮጵያ መንግስት ሲባል በተለይ አማራውን ማዕከል ያደረገው ይህ መንግስት አንድ ከእምነት መጽሐፍት ቀጥሎ በጣም ትልቅ ደረጃ ላይ ያለው important የሆነ ሰነድ አለ። ካለዚህ ሰነድ ንጉስም አይነግስም፣ ሀገርም የለም። ይሄ ሰነድ ክብረ ነገስት ይባላል። ይሄ ክብረ ነገስት የሚባለው ሰነድ ምንድን ነው? Origin story። የትኛውም ሀገር መንግስት ሲመሰረት ሰነድ ይዞ ነው የሚመሰረተው። ያ ሰነድ የህዝቡን ማንነት እና ተልእኮ የሚናገር ነው ማለት ነው። የእኛ መንግስት ደግሞ ሲመሰረት ክብረ ነገስት የሚባለውን ሰነድ ይዞ ነው የተመሰረተው ማለት ነው። ይሄ ሰፊ ቅቡልነት የነበረው ህዝቡም ማንነቱን የሚገልጽበት ሰነድ ነው ማለት ነው ክብረ ነገስት። እዚህ ክብረ ነገስት ላይ የሚናገረው ያው በአብዛኛው ሲነገር የሚሰማው እስካሁንም ድረስ የሚታወቀው አጠር አድርገን ስናየው መንግስቱ፣ የህዝቡ መንግስት፣ የኢትዮጵያ መንግስት የጥንተ ሳባውያን የጥንተ አጋዚያን መንግስት ነበረ። እነዚህ በዛ ዘመን ከ3000 ዘመን በፊት ንግስተ ሳባ የምትባለው ማክዳ ናት። ማክዳ ደግሞ በሳቢኛ መከታ ማለት ነው፣ protectress ማለት ነው። የእሷ መንግስት ነበር የነበረው። የኢትዮጵያውያን ንግስት ነው የምትባለው። ኢትዮጵያውያን ሲባል ኢትዮጵያን መንግስት፣ የጥንተ ኢትዮጵያን መንግስት ሰፋ ብሎ region ኑን ሁሉ ያካለለ ከደቡብ አረቢያ ጀምሮ እስከ ይሄ ኢትዮጵያ የሚባለውን ምስራቅ አፍሪካ ላይ ያለውን ያንን የሚጠቀልል ነው ማለት ነው። ቦታው exactly የትኛው አካባቢ ነው የሚለውን ድንበሩን መሳል ባንችልም፣ ግን በአጠቃላይ generally region ኑ የትኛው እንደሆነ እናውቃለን። ቀይ ባህር መሀል ላይ ነው ያለው። ይሄ ደግሞ ሰፋ ብሎ ደቡብ አረቢያን እና የአፍሪካ ቀንድ ላይ ያለውን አካባቢ ሰሜን ኢትዮጵያን ያካለለ የያዘ ነው ማለት ነው። ስለዚህ በዚህ ዘመን ይህች ንግስት ማክዳ ወይም ንግስተ አዜብ ማለት የደቡብ ንግስት ማለት ነው። ደቡብ ሲባል ከምን አንጻር ነው? ከሰሜን ከእስራኤል አንጻር። ስለ ንጉስ ሰለሞን ትሰማለች። ንጉስ ሰለሞን ደግሞ በጊዜው በጣም ብዙ ሀብት የነበረው፣ አቅም የነበረው ታላቅ ንጉስ ነው። በመጽሐፍ ቅዱስ መሰረትም ንጉስ ሰለሞን በምድር ላይ የእሱን ያህል ጥበበኛ አልነበረም። ስለዚህ ስለ እርሱ ጥበብ ሰምታ ብዙ ሀብትና ብዙ ስጦታ ይዛ ወደ ጥንተ እስራኤል ግዛት ትሄዳለች ማለት ነው። ወደዛ ካቀናች በኋላ ከሰለሞን ጋር ተገናኝታ ስትመለስ አርግዛ ትመለሳለች። ከተመለሰችም በኋላ ይህን ልጅ፣ ያረገዘችውን ልጅ ትወልዳለች። ይህም ቀዳማዊ ምኒልክ የሚባለው እብነ መለክ የሚባለው ነው። ወይንም ደግሞ እብነ ሐኪም። እብነ ሐኪም ማለት የጠቢቡ ልጅ ማለት ነው። መለክ ማለት ንጉስ ማለት ነው። ይሄም ምኒልክ ወደሚለው ይመጣል ማለት ነው። ቀዳማዊ ምኒልክ ሲባል traditionally ይሄን ነው የሚያመለክተው። ይህ ይሆናል። እሱም ደግሞ እንግዲህ የንጉስ ሰለሞን ልጅ ነው። በእናቱ ደግሞ የኢትዮጵያን ንግስት የሆነችው የአጋዚያን ንግስት የሆነችው የማክዳ ልጅ ነው ማለት ነው። አሁን እንግዲህ ይሄ ነው ዋናው ትልቁ መሰረት በእኛ ትውፊት በኩል ማለት ነው። እንዲሁም እርሱ ብቻውን ሳይሆን እርሱ ኢትዮጵያን ሲገዛ ሲያስተዳድር የሰለሞናዊ ስርወ መንግስት መስራች ሲሆን እርሱን ተከትለው የመጡ በብዙ ሺህ የሚቆጠሩ እስራኤላውያን አሉ። ከእስራኤል ወደ ኢትዮጵያ የገቡ ማለት ነው። ስለዚህ መንግስቱ የነዚህ ይሆናል ማለት ነው። አሁን ከዚህም ጋር ተያይዞ ነው ታቦተ እስራኤል ወደ ኢትዮጵያ ገብታለች የሚባለው። ከዛም በኋላ እስራኤል ምድር ላይ የጦርነት እና የመፈናቀል ዘመን ነው የመጣው እስራኤል ምድር ላይ ማለት ነው። ጥንተ እስራኤላውያን ግን በከፊል በከፊል ቀላል ማይባል ቁጥራቸው ወደ ኢትዮጵያ እንደገባ ነው ይህ ትውፊት የሚነግረን። አንደኛው ይሄ ነው። ይሄ የእኛ ትውፊት የተመሰረተበት፣ የእኛ የማንነት ትርክት የተመሰረተበት ዋነኛውና ማዕከላዊው narrative ነው።
ትርክት የሚባለው ማለት ነው። ስለዚህ የመንግስታዊ ማንነት፣ የህዝቡ ማንነት እዚህ ላይ የቆመ ነው። አንደኛው ይሄ ነው። በእስራኤላውያን በኩል ደግሞ አሁን እስራኤላውያን ስንል ጥንተ እስራኤላውያን አሉ። አሁን ደግሞ የዛሬዎቹ ደግሞ አይሁዶች አሉ። አይሁድ አሁን ረቢዎች አሏቸው። ረቢ የሚባሉት rabbinic accounts የሚባሉ አሉ። ማለትም የአይሁድ መሪዎች ናቸው። እነዚህ የሃይማኖት የእምነት መሪዎች እንዲሁም የማንነት የታሪክ ወዘተ መሪዎች narrative ን set የሚያደርጉ ማለት ናቸው። እነዚህ ረቢዎች ምን ያምናሉ? ከ2700 ዓመት በፊት፣ ከ2700 ዓመት በፊት በንጉስ ሕዝቅያስ በፊት፣ ንጉስ ሕዝቅያስ በእስራኤል ማለት ነው። በእርሱ ዘመን ምን ይፈጠራል? የይሁዳ መንግስት፣ ይሄ ከንጉስ ሰለሞን በኋላ ነው፣ ግን ከ2700 ዓመት በፊት ነው። የይሁዳ መንግስት Assyrian siege of Jerusalem የሚባል ዘመን ነበር። ይሄ ደግሞ ኢየሩሳሌም በአሶር፣ አሶራውያን ማለት ነው። አሶር የሶሪያ እና እንትን ምንድን ነው እስከ ኢራን ድረስ ያለውን የሚመለከት ነው። Assyrian ይባላሉ። ሶሪያውያን ሳይሆኑ አሶራውያን፣ አሶር Assyrian የሚባሉት እነዚህ ናቸው። የኢየሩሳሌም በ Assyrian ወይም አሶራውያን ተይዛ በነበረ ጊዜ ሴናኼሪብ በሚባል መሪ ነበራቸው። በእነሱ ዘመን እንዲሁም ደግሞ በሕዝቅያስ ዘመን ማለት ነው ምን ይፈጠራል? የኩሽ ንጉስ፣ ኩሽ ማለት በዛሬዋ ሱዳን አካባቢ የነበረ ነው። ሜሮዌ የምትባለዋ ዋና ከተማው የነበረች መንግስት ነው። የኩሽ መንግስት የጥቁር ህዝብ መንግስት ነው። እንደውም የኩሽ መንግስት ግብፅን የገዛበትም ዘመን ነበር። 25ኛው ስርወ መንግስት 25th dynasty ይሉታል። እና የኩሽ መንግስት የነበረ ተሃርቃ ወይም ቲርሃቃ የሚባል የኩሽ ንጉስ ነበር። ስለዚህ ከእርሱ ጋር ጦርነት ለማድረግ ከእስራኤል 130,000 የጥንተ እስራኤላውያን ሰራዊት ይዘምታል ማለት ነው። ይዘምትና እንግዲህ ምናልባት በደቡብ አረቢያ በኩል አድርገው ገብተው ይሆናል፣ አሊያም ደግሞ በሰሜን በግብፅ አድርገው የአባይን ወንዝ ተከትለው ወደ ታች ሄደው ይሆናል። ሆኖም ግን ምናልባት የሚሆነው በደቡብ አረቢያ በኩል አድርገው ቀይ ባህርን ተሻግረው ሊሆን ይችላል። ሆኖም ግን 130,000 የይሁዳ መንግስት ጥንተ እስራኤላውያን እነዚህ ዘምተዋል። ዘምተው የኩሹን መንግስት ሱዳን ላይ ማዕከሉ የነበረውን ለመውጋት ይዘምታሉ። እነርሱም 130,000 የሚሆኑ ጥንተ እስራኤላውያን መሪያቸው ሸብና ይባላል። ይጠፋሉ ማለት ነው። የሚጠፉት ሰሜን ተራራ፣ ሰሜን ተራራ ማለት በጌ ምድር ማለት ነው። ስለዚህ እዛ አካባቢ ላይ አቅጣጫው እንትን ይልባቸዋል፣ ይጠፋሉ። ስለዚህ campaign ኑ fail ያደርጋል። የእርሱም የሸብና የጥንተ እስራኤላውያን ጦር እዛ አካባቢ ላይ ይጠፋል፣ እዛው ቀረ ማለት ነው። በጌ ምድር ላይ 130,000 እስራኤላውያን። እንደውም እነዚህ ረቢዎች የሚሉት ምንድን ነው? ይሄን አሁን ሜናኼም ዋልድማን የሚባል ረቢ ነው፣ አይሁድ። ይህንን የእነሱን የረቢዎችን የእስራኤል የአይሁድ ረቢዎችን ትርክት የሚናገረው ምንድን ነው የሚሉት? 130,000 የእስራኤል ጦር ሲዘምት ከ2700 ዓመት በፊት ነው፣ በሕዝቅያስ ዘመን ነው። እስራኤል ውስጥ የቀሩት 110,000 እስራኤላውያን ብቻ ናቸው። ስለዚህ ወደ ኢትዮጵያ የገባው የእስራኤላውያን ቁጥር እስራኤል ምድር ላይ ከቀረው ቁጥር ይበልጣል ማለት ነው።
ስለዚህ ይሄ ራሳቸው ያመኑት ነው። ራሳቸው አይሁዶች የሚቀበሉት ያመኑት ነው። ስለዚህ ይሄ አለ ማለት ነው። አሁን የኛ ትርክት የሚናገረው በቀዳማዊ ምኒልክ ዘመን የነበረው አለ። እንዲሁም ደግሞ ይሄ ደግሞ ረቢዎች ደግሞ ሆኗል ብለው የሚያምኑት አለ። ስለዚህ ቀላል የማይባል ቁጥር በመቶ ሺዎች የሚቆጠር የጥንተ እስራኤላውያን ሕዝብ እኛ ምድር ላይ፣ ሀበሻ ምድር ላይ፣ ጥንተ ኢትዮጵያ ምድር ላይ ገብቶ ቀርቷል ማለት ነው። የዛሬ 3000 ዘመን ገደማ። ይሄ አንድና ሁለት የለውም። ከዛ በኋላ ደግሞ ኢትዮጵያ ምድር ላይ የተመሰረተው መንግስት ደግሞ የጥንተ እስራኤላውያን የሰለሞናውያን እና የኢትዮጵያውያን አጋዚያን፣ የጥንተ ኢትዮጵያውያንና አጋዚያን ውህድ ማንነት፣ ውህድ መንግስት ነው ማለት ነው። መሪነቱ ደግሞ የንጉስ ሰለሞን ዘሮች በቅብአ መንግስት እየተቀቡ በንግስና የኖሩበት ነው። ታቦተ እስራኤል ደግሞ እዛ እንደሆነ ያለችው ነው የሚታመነው። እሱን ማስረጃውን የሚያሳይ ቪዲዮ በእንግሊዝኛ ሰርቼ publish አድርጌያለሁ። እዚሁ የሀተታ ቻናል ላይ ይገኛል። እሱን እንድታዩ እመክራለሁ። ደግሞ ትንሽ ቆይተን እሱንም በአማርኛ ሰርተን ትልቅ ፕሮግራም ሰርተን እናቀርባለን። እንደ አጠር ያለ documentary ወይም video cast ነው፣ እንድትመለከቱ እሱን ጋብዛችኋለሁ። ስለዚህ አሁን ይሄ ምንድን ነው relevance ኡ? ምንድን ነው? ምን ትርጉም አለው ብለን እንመልከት። አንደኛ የእኛ ህዝብ የነዚህ ዘር ነው። ይሄ አንድና ሁለት የለውም። ምክንያቱም የዘረመል የDNA ምርምር በቃ ህዝቡ የጥንተ እስራኤላውያን ዘር እንደሆነ ነው የሚያሳየው። ይሄ ከ3000 ዘመን በፊት የዘረመል ፍሰት ወይንም ደግሞ gene flow እንደነበረ፣ ከየት? ከእስራኤል ምድር፣ እስራኤልና ሶሪያ ያሉበት ምድር ሌቫንት የሚባለው፣ ከዛ ተነስቶ ወደ ኢትዮጵያ ምድር የዘረመል ፍሰት ወይንም gene migration ወይንም gene flow እንደነበረ ያሳያል። አንድ ይሄ ዘረመል ውጤት ያሳየው ነው። ስለዚህ ያ መሆኑ ብቻ ሳይሆን ዘመኑ ራሱ ምን ያህል accurate እንደሆነ፣ ትክክል እንደሆነ ተመልከቱ። 3000 ዘመን፣ ከ3000 ዘመን በፊት የተካሄደው ይሄ ሳይንስ ያረጋገጠው፣ ጥሬ ሳይንስ የሚባለው፣ hard science የሚባለው ያረጋገጠው ነው። እዚህ ላይ ደግሞ ለማከል የራሳችን ትውፊት፣ የህዝባችን ትውፊት እኛ የጥንተ እስራኤላውያን ዘር ነን ነው የሚለው። ስርወ መንግስታችንም የሰለሞናዊ ስርወ መንግስት ነው የሚለው። ስለዚህ የኢትዮጵያ መንግስት አንደኛ ውህድ ማንነት ያለው ነው። ሁለተኛ ደግሞ ስርወ መንግስቱ የጥንተ እስራኤላውያን የሰለሞን ስርወ መንግስት ነው ማለት ነው። ሶስተኛ ነገር ደግሞ ህዝቡ ራሱ የዛ ደም ያለው የዛ ተወላጅ ነው ማለት ነው እንጂ ነገስታቱ ብቻ ሳይሆኑ ህዝቡ ራሱ የጥንተ እስራኤላውያን ዘር ነው ማለት ነው። ይሄ በዘረመል ተረጋግጧል፣ በትውፊት ተደግፏል፣ በታሪክ ደግሞ ተነግሯል። ስለዚህ ይሄ ሀቅ ነው ማለት ነው። ምንም ንቅንቅ ሊል የማይችል ሀቅ ነው ማለት ነው። ይሄ ማለት ማንነታችን፣ ትውፊታችን፣ ታሪካችን ነባራዊ የሆነው እውነታችን ሆኖ ሳለ ይህን ተረት ተረት የሚሉ፣ ለፖለቲካ ተንኮል የተፈበረከ ነው የሚሉ ሁሉ እነርሱ ሊያፍሩ ይገባል። ውሸት እንደሆነ፣ ሐሰት እንደሆነ የሚናገሩት በዚሁ ሊረጋገጥ ሊታወቅ ይገባል። ይሄ ግን እውነታ የእኛ ማንነት ነው፣ እውነት ነው። ይሄ አንዱ ትልቁ ነገር ነው። ከዚህ በተጨማሪ የኢትዮጵያ ሊቃውንት፣ ቀደም ያሉት ሊቃውንት specifically ምን ብለው ጽፈዋል? አሁን እነ አለቃ ታዬ፣ እነ አለቃ አጽሜ፣ እነ ብላቴን ጌታ ህሩይ ወዘተ፣ እነዚህን ሊቃውንት ነው የምናየው። እነ አለቃ ኪዳነ ወልድ ወዘተ። እነዚህ ተአማኒነት ያላቸው በዘመናቸው በእነ አፄ ምኒልክ ዘመን የነበሩ፣ እንዲሁም ስለ ኢትዮጵያ ታሪክ፣ ስለ ኢትዮጵያ ሕዝብ ማንነት፣ ሕዝብ ስለ ራሱ ታሪክ፣ ስለ ሀገሩ ታሪክ፣ ስለ ማንነቱ እንዲያውቅ የጻፉ አለቆች ናቸው እነዚህ ሊቃውንት ማለት ናቸው። ስለዚህ አሁን ምን ብለው ጽፏል እነሱ? የአማራ ሕዝብ የነገደ ሴም ወገኖች፣ የዮቅጣን ልጆች የእስራኤል ዘሮች እንደሆኑ ፈጽሞ የሚያስረዳ ጠባያቸው፣ ልማዳቸው፣ መልካቸው፣ ስማቸው፣ ስመ ሀገራቸው፣ ቋንቋቸው ነው ይላሉ። አሁን ይህንን ሲሉ ብልሃታቸውን እዚህ ላይ እንመልከት። የአማራ ሕዝብ የዮቅጣን ልጆች የእስራኤል ዘሮች ናቸው ብለው አልጨረሱም። ምንድን ነው ያሉት? ይሄን የሚያስረዳ ብለው ማስረጃውንም አሳይተዋል። አንደኛ ጠባያቸውና ልማዳቸው ይላሉ። ይሄ ስነ ልቦናን ያሳያል። ስነ ልቦናን behavior ን ያሳያል። የጥንተ እስራኤላውያን ስነ ልቦና እንዳላቸው ይናገራል ማለት ነው። ሁለተኛ መልካቸው ይላል። መልካቸው ሲባል አሁን እኛ ለምንድን ነው ከሌሎች አፍሪካውያን ትንሽ ለየት ያለ መልክ ያለን? እንዲያውም የፊታችን ቅርጽ ላይ ያው ውህድ ደም እንደሆነ ያለው ጥንተ ኢትዮጵያውያንና ጥንተ እስራኤላውያን፣ ጥንተ አጋዚያን የተዋሃዱበት ምድር ነው። አበሻ ክልስ ነው፣ ድብልቅ ነው። ይሄ አንድና ሁለት የለውም። ሆኖም ግን የጥንተ እስራኤላውያን የጥንተ ሴማውያን መልክ አለ። ይሄ አንድና ሁለት የለውም፣ ግልጽ ብሎ የሚታይ ነው። ራሳችን መመልከት ብቻ ነው። ስለዚህ መልካቸው ይላል። ስማቸው፣ ስማችን ደግሞ እንግዲህ እንደ ህዝብ አሁን ለምሳሌ አምሃራ የሚለው አምሃራ Hebrew ዕብራይስጥ እና ግዕዝ ትርጉም አለው። ይሄም አም ማለት ህዝብ ነው። ሀራ ማለት ነፃ ነው። ይሄ ዕብራይስጥና ግዕዝ ትርጉም ያለው ነው። ሁለት ያው ስማቸው፣ ስመ ሀገራቸው አምሃራ የሚባል ግዛት ነበረ። ይሄ ራሱ ይናገራል። የህዝቡ ደግሞ ህዝቡ ራሱ ቋንቋው ሴሚቲክ ነው። አሁን ቋንቋቸው ይላል። ቋንቋቸው ማለት ሴማዊ ቋንቋ የሚናገር ህዝብ ነው። በውስጡ የዕብራይስጥ ስነ ቃላት ያሉት ነው። አማርኛ፣ ግዕዝ፣ አማርኛ የዕብራይስጥ ያለው ነው። ግዕዝና አማርኛ ብቻም አይደለም፣ እሱ ይሰፋል። ግን አሁን እዚህ ትኩረት አድርገን microscopically የአማራውን እየተመለከትን ነው። ምክንያቱም እዚህ ላይ በደንብ ጽፈዋል። ይሄ ግን ሌላውንም የሚያካትትበት አግባብ አለ። አማራውን ብቻ ነጥሎ አይደለም። አማራውን ብቻ ነጥሎ አይደለም። ግን አማራው ደግሞ ጉልህ በሆነ መንገድ የዚህ ማዕከላዊ የሆነ አስኳል የሆነ ማንነትና ህዝብ ስለሆነ ማለት ነው። ስለዚህ ቋንቋ ሲባል አሁን አማርኛ ውስጥ ያሉ ስነ ቃላት አሁን ለምሳሌ አርብ፣ አርብ ማለት ዕለቱ ማለት ነው። በዕብራይስጥ ኤሬብ ወይንም ኤሬቭ ምን ማለት ነው? ዋዜማ፣ ለሰንበት ዋዜማ ማለት ነው። ስለዚህ አሁን ይሄ ለምሳሌ ዝም ብሎ ሃይማኖትን በመውረስ የምናገኘው ነገር አይደለም። ቀን አቆጣጠር ቋንቋችን ውስጥ ያለ ነገር ነው። ስለዚህ መሰረታዊ የሆነ ቃል ነው ማለት ነው። እንዴት ነው አንድ ህዝብ ሰንበትን የሚያከብር ሆኖ ከሰንበት በፊት ያለውን ቀን አርብ ዋዜማ ብሎ፣ የሰንበት ዋዜማ ብሎ የሚሰይመው? ቋንቋው ሲፈጠር ጀምሮ ይህ ህዝብ የዛ አካል ነው ማለት ነው እንጂ ዝም ብሎ ሃይማኖት ወርሶ ወይንም ደግሞ የሆነ ነገር ከውጭ ወርሶ ቢሆን ኖሮ ምንድን ነው የሚሆነው? ቋንቋው ቀን አቆጣጠሩ ወዘተ ሌላ ይሆንና ሃይማኖትን ብቻ ይቀላቅላል ማለት ነው። ይሄ ግን ከስነ ቋንቋና ስነ ቃል ጀምሮ፣ ከመሰረት ጀምሮ ያለ የጥንተ እስራኤላውያን ማንነት እንዳለው ህዝቡ ያሳያል። ሁለተኛ መሰረታዊ የሆኑ ቃላት ለምሳሌ ረሃብ፣ ረሃብ ረሃብ ነው በዕብራይስጥና በአማርኛ። ምጽዋት ምጽቮት በዕብራይስጥ። እነዚህ በጣም ይሄ ዝም ብለው የመወራረስ ምልክት ያልሆኑ የህዝብ የውስጥ ቋንቋ፣ የውስጥ ስነ ልቦና፣ የውስጥ ማንነትን የሚያሳዩ ናቸው። ስለዚህ ይህንን ልብ ማለት ያስፈልጋል። ስለዚህ እነዚህ ሊቃውንት ይህንን ስለሚያውቁ የአማራ ህዝብ የነገደ ሴም ወገኖች፣ የዮቅጣን ልጆች፣ የእስራኤል ዘሮች እንደሆኑ ብሎ አስረድተዋል። ከዚህ በተጨማሪ አሁን እንግዲህ ይሄ ህዝብ የጥንተ እስራኤላውያን ዘር ነው ማለት ነው። ኤድዋርድ ዩለንዶርፍ የሚባል የእንግሊዝ ተወላጅ እንግሊዛዊ የታሪክ ሊቅ ነበረ። እሱ አሁን በህይወት የለም። ስለ ኢትዮጵያ ታሪክ ምርምር አድርጎ መጽሐፍት ጽፏል። የታወቀ በዚህ expert ነው። በኢትዮጵያና በዕብራውያን በእስራኤላውያን ማንነት ላይ expert የሆነ ነው። ስለዚህ እሱ ምን ብሎ ጽፏል በዚህ ጉዳይ?
እንደ ኤድዋርድ ዩለንዶርፍ ክርስትና እምነት ወደ ኢትዮጵያ በገባ ዘመን ህዝቡ ግማሽ ለግማሽ ጥንተ እስራኤላዊ ነበር ነው የሚለው ጭራሽ ማለት ነው። ስለዚህ ከ2000 ዘመን በፊት ክርስትና ወደ ኢትዮጵያ ሲገባ ህዝቡ ራሱ ግማሽ ለግማሽ ጥንተ እስራኤላዊ ነበር ነው የሚለው። ይሄ የአበሻን ህዝብ ነው እንግዲህ። አበሻ ማለት ደግሞ ክልስ ድብልቅ ማለት እንደሆነ ትርጉሙ ተመልክተናል። ይህ እንዳለ ሆኖ አሁን በኦርቶዶክሳዊት ቤተክርስቲያን ደግሞ ስንመለከት በሌላው ዓለም ያሉ ኦርቶዶክሳውያን አብያተ ክርስቲያናትና የኢትዮጵያ ልዩነታቸው ምንድን ነው ብለን ስናይ፣ አሁን በግብፅ ለምሳሌ ግብፅ ውስጥ ያለችው ኦርቶዶክሳዊት ቤተክርስቲያን በጣም ጥንታዊት ናት። በቅዱስ ማርቆስ የተመሰረተች ናት። የዛሬ 2000 ዘመን ማለት ነው። ነገር ግን ይህች ቤተክርስቲያንና የኢትዮጵያ ቤተክርስቲያን ከአሃት አብያተ ክርስቲያናት መሀል ናቸው። ማለትም እህት አብያተ ክርስቲያናት ናቸው ማለት ነው። በብዙ ነገር አንድ ናቸው። መሰረታዊ በሆነው ነገር አንድ ናቸው። አንዳንድ የሚለያቸው ነገር ምንድን ነው? የኢትዮጵያው ቤተክርስቲያን በጣም የእስራኤላዊና ይሁዳዊ የሆነ እንትን አለው፣ ትውፊት አለው። ይሄ ከአምልኮ ጀምሮ ለምሳሌ ነጠላ፣ ጥለት፣ ቁጭት፣ ይሄ በጣም ኦሪት ዘሁልቅ ላይ ያለ ነው። ከጥንት ከብሉይ ኪዳን ጀምሮ ያለ ነው። ለምሳሌ በብሉይ ኪዳን የተከለከሉን ምግቦች አለመመገብ፣ ልክ እንደ እርያ ወይንም አሳማ አንበላም እኛ። እነሱ ግን ሌሎች ኦርቶዶክሶች ይበላሉ፣ የእኛዎቹ አይበሉም። ሌላ ደግሞ ግርዛት ለምሳሌ፣ ይሄም ብሉይ ኪዳናዊ ነው። እነዚህ ነገሮች ከጥንት ጀምሮ የነበሩት ነገሮች የቀጠሉ መሆናቸውን ያሳያል። ይሄ ደግሞ የሆነው ለምንድን ነው ሲባል ጴጥሮስና ጳውሎስ ክርክር አድርገው ነበር፣ ሐዋርያቱ ማለት ነው። ምንድን ነው የሆነው? እስራኤላውያን ይሁዳውያን የሆኑ ክርስትናን ሲቀበሉ ሕጉን መከተሉን ማቆም አለባቸው ወይንስ የለባቸው የሚል ነው። መጨረሻ በምንድን ነው የተስማሙት? እስራኤላዊ ሳይሆኑ ክርስትናን የሚቀበሉ ከሆነ የአሳማ የሚበሉ የሚሆን ምንም እሱን ችግር የለውም ይቀጥሉ፣ ግን እምነቱን ብቻ ይዘው ይሄዱ። እስራኤላዊ ከሆኑ ግን already ያንን እምነት ያንን practice የሚያደርጉ ከሆነ፣ ሕጉን የሚከተሉ ከሆነ ይቀጥሉ መከተላቸውን፣ ሕጉን መከተላቸውን ይቀጥሉ፣ እሱን አይቀርም፣ ግን እምነቱን ያው ተቀብለው ይሄዳሉ ማለት ነው። ክርስቶስን እንደ አዳኝ መሲሁ አድርገው ሲጠበቅ የነበረው የእስራኤላውያን መሲህ እሱ መሆኑን አውቀው እሱን ተቀብለው ይሄዳሉ ማለት ነው። ስለዚህ የእኛዎቹ እስራኤላውያን ሆነው ነው ክርስትናን የተቀበሉት። ስለዚህ አስቀጥለዋል። ያንን ሲከተሉ የነበሩትን የጥንት የሌዋውያን እና የኦሪት ሕጎችን ሲከተሉ ቆይተዋል፣ ቀጥለዋል ማለት ነው። ይሄ ራሱ አንድ ምልክት ነው። ሌላው ደግሞ ተጨማሪ ምልክት ምንድን ነው? ታቦተ እስራኤል። የታቦተ እስራኤል ስርዓት ለምሳሌ ከመቅደስ ታቦት መውጣቱ፣ እልልታው፣ ታቦት ፊት መስገዱ፣ መለከት እየነፉ ታቦትን ማንገስ፣ ይሄ በነ ንጉስ ዳዊት በነ ንጉስ ሰለሞን ዘመን ሲደረግ የነበረ ነው። ስለዚህ ያንን የአምልኮ ስርዓት ይዘው ነው ጥንተ እስራኤላውያን ከ3000 ዘመን በፊት የገቡት ኢትዮጵያ ውስጥ። ያ ነገር አልጠፋም፣ እስካሁን ድረስ ቀጥሎ ኦርቶዶክሳዊት ቤተክርስቲያን ውስጥ አለ። ስለዚህ ያ ራሱ ትልቅ ማስረጃና ምልክት ነው። ሌሎች ኦርቶዶክሳውያን ጋር የለም፣ ሌሎች ክርስቲያኖች ጋር የለም። አይሁድ የሚባሉት የዛሬዎቹ አይሁዶች ጋርም የለም። ይሄ እስራኤል ሀገር ማለት ነው። ኢትዮጵያ ኦርቶዶክሶች ቤተክርስቲያን ውስጥ ብቻ ነው ያለው። ስለዚህ ይህም አንዱ ነው። ሌላው የመጨረሻው ነገር ደግሞ እስራኤል ሲባል ስለ ደም፣ ስለ ጥንተ ማንነት ነው እየተወራ ያለው። ዛሬ ላይ የዚህ ደም ያላቸውን ለምሳሌ የአማራ ሕዝብ ውስጥ የዚህ ደም ያለው ሕዝብ ነው ያለው። እንዳልነው አበሻ ውህድ ማንነት ነው ያለው። በዋናነት ደግሞ ግንዱን ስናየው አመጣጡን የሴማውያን፣ ነገደ ዮቅጣን፣ የጥንተ እስራኤላውያን ዘሮች ናቸው ነው የሚለው። ስለዚህ ዛሬ ላይ አንድ ሰው እምነቱ ሙስሊም ሊሆን ይችላል። እምነቱ ኦርቶዶክስ ክርስቲያን ሊሆን ይችላል። እምነቱ አይሁድ ሊሆን ይችላል፣ ይሁዲ ሊሆን ይችላል። እምነቱ ሌላም ሊሆን ይችላል። ነገር ግን የዚህ ተወላጅ፣ የዚህ ህዝብ ተወላጅ ከሆነ የዚህ ደም ያለው፣ የዚህ ትውፊትና ታሪክ ያለው ነው። ስለዚህ ያን የሚቀይረው ነገር የለም ማለት ነው። ይሄ ግልጽ ሊሆን ይገባል። በመጨረሻም ዛሬ ላይ የዚህ ፋይዳው ምንድን ነው፣ ጥቅሙ ምንድን ነው ብለን ስናይ፣ አንደኛ እውነተኛን ማንነት ይዞ መቀጠል ምንን ያስቀጥላል? እስካሁን ድረስ ስንገነባው የነበረውን በማንነታችን ዙሪያ እሴቶቻችን፣ ላዕላይ እሴቶቻችን፣ important የሆኑት values፣ የህዝባችን values፣ እነሱ reconstruct መደረግ አለባቸው፣ ዳግም መገንባት አለባቸው። እንዲጠፉ ተደርጓል። የህዝባችን ማንነትና ተልዕኮ እንዲጠፋ በጣም ተሰርቶበታል። ለግማሽ ምዕተ ዓመት፣ ከ50 ዓመት በላይ ላለፉት ዘመናት ይህንን ማንነታችንን ማነወር፣ ህዝባችንን ማንነታችን ለማሸማቀቅ፣ ማንነታችን እንዲጠፋ፣ ስነልቦናችን እንዲሰበር፣ እንዲሁም ደግሞ ድሆች ናችሁ ተብለን በድህነት ውስጥ ማንነት አይገባችሁም፣ እንዲሁም ደግሞ ይሄ የውሸት የተረት ማንነት እንጂ የእውቀት አልባዎች ማንነት እንጂ የፈጠራ እንጂ እውነት አይደለም የሚል የጠላት ትርክት፣ የጠላት ወሬ፣ የአፍራሽ የደምሳሽ እንቅስቃሴ ሁሉን ነገር አጥፍቶታል። ስለዚህ አሁን ደግሞ በተራው ይሄ ሀቅ ቢመነምንም ዳግም ተጠናክሮ ተነስቶ የውሸት ትርክት የሆነው የትኛው እንደሆነ፣ ይህ የጠላት ውንጀላ እንደሆነ፣ ውሸቱ ሐሰቱ እሱ እንደሆነ የምናሳይበት ትልቅ የማንነታችን መሰረትና መሳሪያ ነው ማለት ነው። አንደኛ። ሁለተኛ ነገር፣ የትኛውም ሀገር ጥንታዊ የሆነ በተለይ ህዝብ፣ ከጥንት ጀምሮ የነበረ ህዝብ አዲስ ማንነት ወይንም ግማሽ ማንነት የለውም። ሙሉ ማንነት ሊኖረው የሚችለው ከመሰረቱ ይዞት የመጣውን ማንነት ሲያስቀጥል፣ እዛ ማንነት ላይ በስነ ልቦና ንቁ ሆኖ እዛ ላይ build ሲያደርግና ሲገነባ ነው እንጂ አዲስ ማንነት ልፍጠር ብሎ በውሸት በሆነ ተረትና ትርክት ሲታለል አይደለም። ተረትና ትርክት የሆነው የጠላት ውንጀላ ነው እንጂ ሰለሞናዊ ማንነታችን አይደለም። ጥንተ እስራኤላዊ የዘር ግንዳችን አይደለም። ይሄ ሀቅ ነው። ይሄ ደግሞ መከበር ነው ያለበት። በመከባበር ነው ሀገር ሊጸና የሚችለው። የህዝባችን ትውፊት፣ ታሪክ፣ የጥንተ ስርወ መንግስት፣ የስነ መንግስት፣ በአጠቃላይ ስነ መንግስትነት፣ የስነ ፍትህ ባህሉ እና ማንነቱ ሲከበርና እውቅና ሲያገኝ ነው፣ ሲሰጠው ነው እንጂ እውቅና ሳያገኝ እንደ ወንጀል ተቆጥሮ፣ እንደ ነውር ተቆጥሮ፣ ማንነታችን እንደ ነውር ተቆጥሮ፣ በዛ ላይ የውሸት መንግስት፣ ህዝብን የሚጠላ መንግስት፣ ጸረ ህዝብ የሆነ ገዳይ ጨፍጫፊ መንግስት እንዲመጣ የፈቀደው የዚህ ማንነታችን መዳከምና መጥፋት ነው። ዛሬ ቤተ እምነት ላይ የሚሰነዘረው ጥቃት፣ በህዝባችን ላይ የሚሰነዘረው ማንነት ተኮር ጥቃት፣ ሴማውያን ናችሁ፣ ስለዚህ ከኢትዮጵያ ምድር ውጡ እየተባለ የሚጨፈጨፍ ህዝብ፣ ይህን ሁሉ ማስቀረት የሚቻለው አንደኛ እውነተኛውን ይሄን ማንነታችን መሰረት አድርጎ መታገል ሲቻል ነው። አንድ። ሁለተኛ ነገር ደግሞ ይሄንን እንደውም ነውር የሆነው ህዝብን በማንነቱ ለማሸማቀቅ፣ ለመግደል የሚያልም አካል ወደ መንግስትነት ሲመጣ ዝም መባሉ ነው። ይሄ ነውር ብቻ ሳይሆን ወንጀልም ነው፣ ኃጢአትም ነው። ይህንን resist ማድረግ ያስፈልጋል። ሁለተኛ ቤተ እምነቶች የሚጠቁትም በዚሁ ምክንያት ነው። ይሄ መከባበርን የሚያመጣው balance እንዲኖር የሚያደርገው ይሄ እውነተኛ ማንነታችን ሲከበር ነው። ይህንን ማስከበር የማይችል፣ ይህንን ሆኖ ይህንን ማቀንቀን የማይችል ትውልድ ካለ ጠፊ ህዝብ ነው የሚኖረው። ጠላት ይሰለጥንበታል። መጫወቻ ነው የሚሆነው፣ ይዋረዳል። እንደውም ድህነትና ቸነፈር ራሱ የመጣው እዚች ሀገር ላይ ይሄ እውነተኛ ማንነቱ ተዳክሞና ጠፍቶ የጠላት ርዕዮተ ዓለምና እሳቤ ያላቸው አካላት ወደፊት መጥተው እየረገጡ ሲገዙት ስለቆዩ ነው። ስለዚህ ትልቁና ዋናው ነገር የዚህ ፋይዳውና የዚህ እውነተኛ ትርጉሙ ይሄ ማንነት እንደገና አንደኛ ኃይል አለው በውስጡ፣ ሁለተኛ እስካሁን ድረስ ታሪካችን የተሰራበት የመሰረት ማዕዘን ድንጋይ ነው። ስለዚህ እዛ ላይ ቆመን ካልሆነ አለዛ አሸዋ ላይ የተሰራ ቤት ነው የምንሆነው። አለታችን ይሄ ነው። የቆምንበት ማንነት ይሄ ነው። ደማችን አጥንታችን ከዚህ ነው። ስለዚህ ይህንን ይዘን መንፈሳችን የአባቶቻችን ራዕይ እና መንፈስ ሊረዳን አብሮን ሊታገል የሚችለው በትክክለኛው መስመር ላይ ቆመን በእውነተኛው ንቃተ ሕሊና ውስጥ ሆነን በዚህ መንፈስ ጠላቶቻችን ስንታገል ነው። ስለዚህ ይሄን ይመስላል። ይሄ የታፈነው የተደበቀው ምስጢር ይሄ ነው። ስለዚህ ይሄንን መልእክት ለሁሉም እንድታስተላልፉ እጋብዛችኋለሁ። ይህ በጣም መሰረታዊ የሆነ ሀቅ ነው። ስለዚህ ይሄን እንድታዳርሱ እንጋብዛለን። እንግዲህ ሀተታ ቻነል እንዲህ ያለውን ትግል የምናካሄድበት መድረክ ስለሆነ ድጋፋችሁ እንዳይለየን እናሳስባለን። ስለዚህ አሁን like፣ comment፣ share ስታደርጉ ይሄ ወደ ህዝብ እንዲወጣ እንዲታይ ይረዳል። ስለዚህ እሱን አድርጉ። Subscribe ማድረግ እንዳትረሱ። Join የሚለውን ተጭናችሁ member መሆን አባል መሆን እንዳትረሱ። እንዲሁም ደግሞ description ላይ ያለውን link በመጫን GoFundMe link አለ። ፕሮጀክታችንን፣ documentary ፕሮጀክታችንን እንዲሁም ደግሞ የሀተታ ቻነል እንቅስቃሴያችንን ለማጠናከር ድጋፋችሁን እንሻለን። ይሄ ብዙ ሰዓት፣ ብዙ ጊዜ፣ ብዙ አቅም ጠይቆ የምናደርገው ጥረት ስለሆነ ለብቻችን ካለእናንተ እገዛ ብዙ ርቀት መሄድ አንችልም። ይህን ማወቅ ያስፈልጋል። ስለዚህ የእናንተን እገዛ እንሻለን። በጣም እናመሰግናለን። በቀጣዩ ደግሞ ተመሳሳይ ጠንከር ያለ ሰፋ ያለ ርዕሰ ጉዳይ ይዘን እንመጣለን። እስክንገናኝ ድረስ ደህና ሁኑ።